ለረጅም ዓመታት አዲስ አበባ ከተማን በከንቲባነት በመምራት በታሪክ ይዘከራሉ። የቀድሞ ከንቲባ ኢንጂነር ዘውዴ ተክሉ። ከንቲባ ዘውዴ ተክሉ ከመንግስት ኃላፊነት ጡረታ ከወጡ በኋላም ቢሆን በተለያዩ ማህበራዊ አገልግሎቶች ላይ በመሳተፍ የከተማዋን ነዋሪ ሲያገለግሉ ቆይተው ባደረባቸው ሕመም በሕክምና ሲረዱ ቆይተው ከዚህ ዓለም በሞት ተለይተዋል። ብዙ ዘመናቸውን በሰሩበትና አሻራቸውን ባኖሩበት የአዲስ አበባ ከተማ ከንቲባ ጽሕፈት ቤት ወይንም ማዘጋጃ ቤት ቅጽር ግቢ በተዘጋጀ የሽኝት መርሃ ግብር ላይ የተገኙት የአዲስ አበባ ከተማ ምክትል ከንቲባ ወይዘሮ አዳነች አቤቤ ከንቲባ ዘውዴ ተክሉ በስራ ዘመናቸው ለአዲስ አበባ ከተማ የስልጣኔና የከተሜነት ጉዞ ከፍተኛ ስራን ሰርተዋል ነው ያሉት።
እኚህ ታላቅ መሪ በስራ ዘመናቸው የሀገራችን መዲና የሆነችውን አዲስ አበባን የስልጣኔና የከተሜነት ጉዞ በሁለንተናዊ መልኩ ለከፍተኛ ውጤት ያበቋት ትልቅ ሰው ናቸው። ከዚህም የተነሳ ስማቸው ከመቃብር በላይ ሲታወስ ይኖራል።
የከንቲባ ዘውዴ የህይወት ጉዞ ለአዲሱ ትውልድ ትልቅ ትምህርት የሚሰጥ መሆኑንም ነው ምክትል ከንቲባ አዳነች አቤቤ የሚናገሩት።
የህይወት መንገዳቸውና በርክቷቸው በተለይም ለአዲሱ ትውልድ ትልቅ ትምህርትን የሚሰጥ ነው። ከምንም በላይ ሀገርና ሕዝብን በማስቀደም በታማኝነት ማገልገል ሲሆን እንደነኚህ አይነት ጀግኖቹንና ባለውለታዎቹን ማክበር መገለጫው የሆነው የሀገራችን ማህበረሰብ ልብ ውስጥ ተገቢውን ክብር ማግኘት እንደሚቻል መማር ይቻላል።
ከንቲባ ዘውዴ ከተማዋን ባስተዳደሩበት ዘመናቸው በዛሬውም ጊዜ ጭምር አገልግሎት እየሰጡ የሚገኙ ፕሮጀክቶችን ማከናወናቸውን ምክትል ከንቲባ አዳነች ተናግረዋል።
ከንቲባ ዘውዴ በተለይም የከተማ ነዋሪዎች ማህበራት በአዲስ መልክ መደራጀትን ተቀላቅለው በውስጡ የከተማ ፕላንና አደረጃጀት አሰራር የጎላ እንዲሆንና ጥራቱን የጠበቀ እንዲሆን ትልቅ አስተዋጽኦ አበርክተዋል። በዚህ ኃላፊነት ወቅትም የአዲስ አበባ ሙዚየምን በማደራጀት፣ የእንጦጦ ራጉኤል ኤልያስ መንገድን በማሰራት፣ ከ10 በላይ ፓርኮችን ዛሬ የምንገለገልባቸው ፓርኮች ሆነው ለእኛም ጭምር ትሩፋቱ እንዲደርስ በማድረግ በኩል ዘመን ተሻጋሪ ተግባር ፈጽመዋል።
ከንቲባ ዘውዴ ተክሉ ከአባታቸው ከባሻ ተክሉ አመኑና ከእናታቸው ከወይዘሮ አስካለ ደገፉ በቀድሞ የሀረርጌ ጠቅላይ ግዛት በሀረር ዙሪያ አውራጃ በኤጀርሳ ጎሮ ወረዳ ገንደጋራ በሚባል ስፍራ ነው መጋቢት 7 ቀን 1928 ዓ.ም የተወለዱት። ትምህርታቸውንም በሀረር ከተማ ከቄስ ትምህርት ቤት ጀምረው በሀረር ቀዳማዊ ኃይለሥላሴ አንደኛ ደረጃ ትምህርት ቤት በአዳሪ ተማሪነት፣ በአዲስ አበባ ተግባረ ዕድ ትምህርት ቤት ለ4 ዓመታት በህንፃ ንድፍና ቅየሳ የትምህርት መስክ ተከታትለዋል። በዩጎዝላቪያ ሀገር ባገኙት ነጻ የትምህርት ዕድል ከቤልግሬድ ዩኒቨርሲቲ በአርክቴክቸርና በከተማ ልማት የትምህርት መስክ መመረቃቸውን የህይወት ታሪካቸው ያስረዳል። ከውጭ ሀገር ትምህርታቸውን አጠናቀው ወደ ሀገር ከተመለሱ በኋላ በውሃ ሀብት ልማት ሚኒስቴር በአርክቴክትነትና በዋና አርክቴክትነት፣ በኤርትራ በዋና መሐንዲስነት፣ በአዲስ አበባ በብሔራዊ ሀብት ሚኒስቴር የመንግስት ቤቶች ስራ አስኪያጅ፣ የኪራይ ቤቶች አስተዳደር ድርጅት ዋና ስራ አስኪያጅ፣ በሀገር አስተዳደር ሚኒስቴር የከተማ ፕላንና ቦታ አስተዳደር መምሪያ ኃላፊ ሆነው አገልግለዋል። ከ1973 እስከ 1981 ዓ.ም 22ኛው የአዲስ አበባ ከተማ ከንቲባ በመሆን የምህንድስና፣ የአርክቴክቸርና የከተማ ፕላኒንግ ሙያዎችን ያጣመረ የመጀመሪያው ከንቲባ ሆነው ከተማዋን መርተዋል። በ1981 በማዕከላዊ ፕላንና ዘመቻ መምሪያ በምክትል ኮሚሽነርነት የፊዚካል ፕላኒንግ መምሪያ ኃላፊ ሆነው አገልግለዋል። ከንቲባ ዘውዴ ተክሉ በጡረታ ላይ በነበሩበት ወቅት በ1997 የአዲስ አበባ ከተማ ነዋሪዎች ፎረም ሲመሰረት የፎረሙ ሰብሳቢ በመሆን እስከ ሕይወታቸው ህልፈት አገልግለዋል። በተጨማሪም የሙስና ወንጀልን ለመከላከል የተቋቋመው የትራንስፓረንሲ ኢንተርናሽናል መስራችና አባል በመሆንም እስከ ሕይወታቸው ፍጻሜ አገልግለዋል። ከንቲባ ዘውዴ ተክሉ ባለትዳርና የሶስት ሴት ልጆች አባት እንዲሁም የስድስት የልጅ ልጆች አያት እንደነበሩም የሕይወት ታሪካቸው ያስረዳል። የ2007 ዓ.ም የበጎ ሰው ሽልማት ተሸላሚ የነበሩት ከንቲባ ዘውዴ ተክሉ በ85 ዓመታቸው ከዚህ ዓለም በሞት የተለዩ ሲሆን ስርዓተ ቀብራቸውም በቅድስት ስላሴ ካቴድራል ወዳጅ ዘመዶቻቸውና ከፍተኛ የመንግስት የስራ ኃላፊዎች በተገኙበት ተፈጽሟል።